የኢፌዴሪ ትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ በትምህርት ስራ የሚታዩ ችግሮችን በጥልቀት በማየት መፍትሄ ማምጣት ከሁሉም የሚጠበቅ እንደሆነም ገልጸዋል። እንዲሁም ትምህርት ቤቶችና ዩኒቨርሲቲዎች እውነትን በመፈለግና ችግሮችን በሂደት በመፍታት መስራት እንዳለባቸው ሚኒስትሩ በንግግራቸው አጽንኦት ሰጥተዋል። አሉ የሚባሉ ችግሮችን በመቅረፍ ረገድ ከዩኒቨርሲቲ ማህበረሰብ ጋር ተቀናጅቶ መስራት የምሁራኑ ተቀዳሚ ተግባር ከመሆኑ ባሻገር በተለይም ሀገር ምሁራንን ለማስተማር ብዙ መስዋዕትነትን የከፈለች መሆኑን የዩኒቨርሲቲ መምህራንና ማህበረሰቦች ተረድተው የኔ ነው የሚሉት ሀገር እንዲኖር ተቋማት በአግባቡ በራሳቸው የጊዜ አጠቃቀም መጓዝ እንደሚጠበቅባቸው ፕሮፌሰር ብርሃኑ ነጋ አስገንዝበዋል።
ችግራችንን እና የችግራችንን depth ካላወቅነው መፍትሄ ለመፈለግ በጣም በጣም አስቸጋሪ ይሆንብናል እና የሀገራችን ትምህርት ምን ላይ ደርሷል የሚለውን ነገር assess ያደረግነው እና ከዚህ በፊት ከነበረው በጣም ለማስፋት የተሞከረ ቢሆንም fundamentally ትምህርት ማለት ልጆችን አብቅቶ የሚቀጥለውን ትውልድ ችግር ሊፈቱ የሚያስችላቸው capacity መስጠት።
የትምህርት ሚኒስትር ዴኤታ ዶክተር ፈንታ ማንደፍሮ በበኩላቸው የከፍተኛ ትምህርት ተቋማት የአመራር ችግር የሚፈታው ከአካባቢያዊነት ወጥቶ በንግግር ብቻ ሳይሆን በቅርበት ክትትልና ድጋፍ በማድረግ ወደ ፌዴራል ተቋምነት ሲቀየር ብቻ እንደሆነ አስረድተዋል።
እኛን የሚገልጽ ይመስለኛል። ዝም ብዬ ሳየው የትምህርት ስርዓቱን ካፈረስክ አጭበርብረው የሚያልፉ ተማሪዎችን ትፈጥራለህ። አጭበርብረው የሚፈጠሩ ተማሪዎች ደግሞ በእጃቸው ላይ የሚሞቱ ሐኪሞች፣ በእጃቸው ላይ የሚፈርሱ መሐንዲሶች፣ በእጃቸው ላይ ፍትህ የሚጓደል ዳኞች ይፈጠራሉ። የትምህርት ውድቀት የሀገር ጠቅላላ ውድቀት ነው።
የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ዶክተር አህመድ ሙስጠፋ በበኩላቸው ዩኒቨርሲቲው የመማር ማስተማር ስራዎችን ከማከናወኑም ባለፈ ከሚዛን እስከ አማን የ4.4 ኪሎ ሜትር የመንገድ መብራት መዘርጋትና የህብረተሰቡን የንጹህ መጠጥ ውሃ እጥረትን ለመፍታት ከ300 ሚሊዮን ብር በላይ በሚያወጣ ወጪ ግንባታ እያከናወኑ እንደሚገኙም ተናግሯል። ፕሬዝዳንቱ አክለውም በዩኒቨርሲቲው እየተከናወኑ የሚገኙ መልካም ተሞክሮችን በማጠናከር ድክመቶችና በእጥረት የተነሱ ግብዓቶችን በመውሰድ ችግሮችን በዘላቂነት ለመፍታት ከታች እስከ ላይ ያሉት ባለድርሻ አካላት በጋራ መስራት እንደሚጠበቅባቸውም አስረድተዋል። በየእርከኑ የሚስተዋሉ ችግሮችን መፍታት የሚቻለው ሁሉም በተሰማራበት መስክ በኃላፊነት መንፈስ ሲሰራ እንደሆነና የተጀመሩት ድጋፍና ክትትል እንደሚጠናከሩ የተናገሩት የዩኒቨርሲቲው ምክትል ቦርድ ሰብሳቢና የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ናቸው።
ሁላችን ስንገመግም ማንን ነው የምንገመግመው? እኔስ ድርሻዬ ምንድን ነው እያልን ብናወራ የሁሉም የዩኒቨርሲቲ ማህበረሰብ ስብስብ ውጤት የዩኒቨርሲቲ ማሻገር ይችላል። መምህራን፣ አመራሮች የራሳቸውን ሙያ ይዘው ተገቢውን የሆነ እውቀት ለተማሪዎች ለመስጠት stable የሆነ environment መኖር አለበት።
የዩኒቨርሲቲው መምህራንና ማህበረሰብ ከትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጋር በዩኒቨርሲቲያቸው ውይይት ማድረጋቸው ለተሻለ ስራ እንደሚያነሳሳቸው ገልጸዋል። በዚህም የመምህራን የስራ ልምድና ደሞዛቸው አለመጣጣም፣ የትምህርት ቅበላና የትምህርት ዕድል ከዩኒቨርሲቲ ዩኒቨርሲቲ መለያየት፣ የድጋፍና ክትትል አለመጠናከር ችግሮች ሊቀረፉ እንደሚገባቸው በስፋት ከተሳታፊዎች የተነሱ ሲሆን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ሚኒስትር ዴኤታው ዶክተር ፈንታ ማንደፍሮን ጨምሮ የዩኒቨርሲቲው ምክትል ቦርድ ሰብሳቢና ፕሬዝዳንቱ ምላሽና ማብራሪያ ሰጥተዋል።